ለምንድን ነው እንደዚህ አይነት ነገር የምታደርገው? ለምን እንደዚህ አይነት ውሳኔ ትወስናለህ?
ውብዬ ወሰንኩኛ። እኔ ምን ላድርግሽ? እኔ እንዴ ነገሮች ከአቅሜ በላይ ሆነዋል እኮ።
ማውራት አለብን። እሺ እሺ ማውራት አለብን።
ምንድን ነው የምናወራው?
ለምንድን ነው እኔ የማትረዳኝ? ቆይ ለምንድን ነው የራስህን ስሜት ብቻ የምታዳምጠው?
ይሄ እኔ ስሜት አይደለም የሁላችንም ነው።
ነው እንጂ
ለእኔም ለአንቺ ለልጄም ስል ነው የማደርገው፣ ለቤተሰቦቼ
አሁን ደግሞ ድጋሚ እንደገና ጭራሽ ኤርፖርት ድረስ ወስነህ መተህ ምን ማለት ነው? ቆይ ይሄ ልክ ነው?
የቀረችን 2 ሰዓት ነው። በመጨቃጨቅ ሳይሆን ኧረ ውብዬ በእናትሽን እኔ እንደዚህ አይነት ነገር እኔ አልፈልግም።
ልለምን
መሄድ አለብኝ። እሺ አሁን ልቀቂኝ። እኔ ውብዬ ልቀቂኝ።
አንድ እድል ብቻ ስጠኝ።
የምን እድል ነው? ውብዬ የምን እድል ነው?
በቃ አንድ እድል ብቻ ስጠኝ።
የምን እድል ነው? እኔ መሄድ
በቃ ነገሮችን አስተካክላለሁ። እኔ የማሳየህ ነገር አለ። አንድ እድል ብቻ የእውነት አንድ እድል አይደለም።
ማይሆን ተስፋ አትስጪኝ። እኔ ሄጄ ልቀይርበት ባለፈውም እንደዛ ብለሽኝ ነው የቀረሁት። እኔ አልፈልግም። በቃ ሞከርኩኝ፣ እምቢ ብሎኛል።
እንደዚህ እናድርግ።
መሄድ አለብኝ።
አራዝምና ማለት ነው። ቀኑን አራዝምና ማለት አንድ እድል ስጠኝ። አንድ እድል የማሳየህ ነገር ስላለ እኮ ነው።
No, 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 no። ኧረ ልሄድበት፣ ልቀቂኝ። ልሄድበት፣ አታስቸግሪኝ። እንዴ ሰርቼ ልቀይር ማለት ክፋት ነው እንዴ?
አንድ እድል
ቆይ
አንድ እድል እኮ ነው። ቀኑን አራዝምና አንድ በእናትህ እየለመንኩኝ ነው።
No, no, no፣ እኔ መሄድ አለብኝ። የረፊ በእናትሽ ልሄድበት።
አንድ እድል ብቻ ስጠኝ።
የምን እድል ነው? የምን እድል ነው? የምን እድል ነው?
በቃ ማሳየ ነገር አለኝ።
ምንድን የምታሳይ?
በቃ እንሂድና ማሳየ ነገር አለ። ቀኑን ብቻ አራዝም።
ውብዬ ምንም የምታሳይ ነገር አይኖርም።
ማሳይ ነገር አለ ነው።
ውብዬ ምንም የምታሳይ ነገር አይኖርም። በእናትሽ እኔ አሁን መብረር አለብኝ።
ና እሺ።
በእናትሽ ይሄን እድል ለምን ያምልጠኝ ውብዬ?
ቀኑን እናራዝማለን።
እንደ ሌላ ብር ጨምሬ እኮ ነው የማራዝመው።
ችግር የለውም። እሺ እኔ እሱን ብር እሰጣለሁ። እሺ ነው?
እንዴ ምን ማለት
ብቻ እንዴ አንተ ለእኔ አንድ እድል የለህም? እሺ እንሂድ።
በእናትሽ ልቀቂኝ። እንዴ ልጅቷ ምን ሆና ነው?
ደውለን እናራዝማለን ቀኑን። እኔ የማሳየ ነገር ስላለ እኮ ነው።
ምን እንደምታሳይ ውብዬ፣ ምን እንደምታሳይኝ?
የማሳየ ነገር አለ።
ኧረ ልሂድበት በእናትሽ አትረብሽኝ።
እሺ ትሄዳለህ እኮ ግን አንድ እድል ስጠኝና እኔን ካላመንክ ማለት ነው
በረራ ሰዓት እኮ እያመለጠኝ እኮ ነው።
እሺ ደውለን እናራዝማለን። ችግር
ምኑ ነው የምናራዝመው ብዬ?
ምንድን ማትረዳኝ?
ተይው ብዬ ሰርቼ እኔ ልቀይር በእናትሽን ተይ።
አንድ እድል ብቻ ስጠኝና ከዛም በኋላ እኔም ነገሮች ካልተስተካከሉ ማለት ነው ትሄዳለህ። ብቻ በቃ እንትን ቀኑን አራዝም ደውለህ ማለት ነው።
ወይ ውብዬ በእናትሽ ምንድን ነው?
ደውለህ ቀኑን አራዝም።
እኔ ምንም ማራዘም አልችልም። በእናትሽ ልሂድ።
ትችላለህ፣ መደወል ትችላለህ።
ውብዬ እያሾፍሽብኝ ነው አይደለ?
እያሾፍኩ አይደለም። እሺ በለኝ።
እያሾፍሽብኝ እየተጫወትሽብኝ ነው።
ለምንድን ነው የምጫወትብህ? አንተ እኔን አታምንም?
አሁንም ለእናንተ ብዬ ነው እየሄድኩ ያለሁት።
ገባኝ፣ ግን አታምነኝም። አሁን
አምንሻለሁ፣ ግን እኔ ልሂድበት ሰዓት እኮ በረራ ሰዓት ደርሶ
ችግር የለውም። ቀን ብቻ ነው የምታስተካክለው። በቃ ከዛ በኋላ ችግር የለውም።
ውብዬ ግን እነግርሻለሁ።
ችግር አንድ እድል ብቻ እሺ በለኝ። ማነች? እሺ በለኝ። ደውለን እናራዝማለን። እሺ ማነች? እሺ በለኝ።
ውብዬ ግን በእናትሽ ነገሮች እንዳይበለሻሹ።
አንድ እድል ብቻ ስጠኝ ነው እያልኩ ያለሁት።
የት ነው እሺ የምትወስጂኝ? ወዴት ነው የምትወስጂኝ?
እኔ የምወስድ ቦታ አለ። በቃ እንሂድ።
ወዴቱ ብዬ?
ለምን እዚህ ተከትዬ የመጣው ይመስላል? ቻው ልልህ የመጣው ይመስላል።
እንዴ እኔ ሀሳብ አታስቀይሪኝ። እኔ የጨረስኩት ጉዳይ ነው አላልኩሽም?
አንድ እድል ብቻ ስጠኝ። ተስፋ የሚኖርህ ነገር፣ ደስተኛ የምትሆንበት ነገር ይኖራል። ስለዛ ችግር የለውም።
እሺ እንዳልወድቅ። እሺ ቆይ ቀስ ቀስ። የሆነ ግድግዳ ያለ ይመስለኛል።
ኧረ ምንም የለም፣ ተረጋጋ።
የት ነው የት ነኝ ብዬ ቆይ የት ነው ያመጣሽኝ?
አንተ ምን አስጨነቀ? አሁን surprise ነው፣ ደርሰናል።
አይ እሺ፣ እዛ ላይ በረራውን ሁሉ ነገር ትቼ እሺ፣ ወዴት ነው ያመጣሽኝ?
ዝም ብለህ ና ና ና ግባ።
እሺ፣ ምን አይነት surprise ነው?
እሺ ቆይ ና። አንተ ምን አስጨነቀ? ምን አስጨነቀ? ና
ብዬ
ና ና። እሺ እግርህን አንሳ።
እንዴት ላንሳ? ደነገ እኔ እየፈራሁ ነው።
እሺ ቆይ እሺ ቆይ ቁም ቁም፣ በቃ እሱ ጋር ቁም። እሺ እሺ
ኧረ ይጨንቃሉ ብዬ ይጨንቃል። በጣም ነው የሚጨንቀው።
እሺ ተረጋጋ። እሺ አሁን አንድ ሁለት ሶስት ስልልን ነጠላውን ትገልጣለህ።
እሺ ምንም ተረጋጋሁት። እሺ።
እሺ አንድ ሁለት
እሺ።
ሶስት።
ማናቸው?
ማናቸው? አሁን ያየኋቸው።
ኧረ የት ነው ያመጣሽ?
ምነው ደስ አላለህ?
ደስ ብሎኛል። እሺ በጣም አመሰግናቸዋለሁ።
እናመሰግናለን።
Thank you፣ በጣም እናመሰግናቸዋለን።
እሺ እስኪ አረፍ በልና ያው እዚህ ጋር ልብሶች ካሉ ልብሶቻችንን እንለብሳለን። ከዛ ሌላም surprise አለን ማለት ነው።
አይቀመጡም?
እነሱ እንኳን ደስ ያላችሁ ሊሉ ነው የመጡት።
ምንድን ነው ያደረግሽው?
እንዴ ምን አድርጋለሁ? ምን አደርጋለሁ? እሺ ይሄ አንድ ስጦታ ነው።
ማነው? ከየት ነው የመጣው?
እንደ ሰርቼ ነው።
ማን የሰራልሽ?
ሰርቼ። እሱም በኋላ እነግርሃለሁ። ይሄው የኔ ደግሞ እስኪ እንልበስና ከዛን ተመልሰን ወደ ቀጣዩ surprise እንምጣ። ምን ይመስላል?
ሌላው Surprise አለ?
አዎ እንዴ ገና ብዙ ታፍሶ ማይማልቅ።
ምን ልታሰሚኝ ነው?
ለብሰን ብንመጣ ይሻላል። ለብሰን
ምን እስኪ እንግዲህ እሺ ደስ ብሎኛል ብቻ።
ለብሰን እንምጣ። እሺ እንግዲህ ውድ ቤተሰቦቻችን ናሂን እንግዲህ surprise አድርጌ ዲኤምሲ ቢሮ ውስጥ ነው የምንገኘው። እንደምትመለከቱን በጣም አምሮብናል። ያው የበዓል ልብስ ለብሰን ደምቀን እንግዲህ እዚህ ተገኝተናል። ይህ እንዲሁም እንግዲህ የረዳን ዲኤምሲ ሪል ስቴት ነው። እንዲሁም ደግሞ አብራኝ ይህ ሁሉ ነገር ስታዘጋጅ የነበረችው ህሊና፣ እስቲ አንዳንድ ጥያቄዎችን ጠይቅሻለሁ። ለእኔም ደግሞ በደንብ ያልገባው ነገር ስላለ ለእሱም ታስረጅልኛለሽ ማለት ነው። እስቲ እዚህ የመጣንበት ምክንያት ምንድን ነው? ዛሬ እንደዚህ አምሮብን ምን ብለሽ ጠርተሽ ነው የሚለውን ነገር እስቲ ለናሂ ያስረጅልኝ።
እሺ በመጀመሪያ እንኳን ደስ አላችሁ ሁለታችሁ። ያው ከአንቺ ጋር በጣም ረጅም ጊዜ ስንደዋወል ነበረ፣ ስለ ናይም ስላለበት ሁኔታ እያወራን ነበረ እና ምንድነው አሁን የመጣችሁበት ምክንያት ናሂ ቤታችሁ በጣም በማለቅ ላይ ነው ያለው። ከዛሬ 8 ወር በፊት የገዛችሁት ቤት progress ኡ በጣም እየሄደ ነው፣ በማለቅ ላይ ነው ያለው። አዎ፣ የመጣህበት ዋና ጉዳይ እሱ ነው። እንግዲህ እንኳን ደስ አላችሁ። እሺ thank you።
ቸኩል አትቸኩልም ብለህ አትቸኩልም ብለህ ለዚህ ነው።
ስልሽ ስታመጭኝ እኔ በጣም እንትን ብዬ ነበረ። የት ነው የምትወስደኝ? ለፍቼበታለሁ እና ለማየት በጣም እየጓጓው ነበር የመጣሁት። ይሄ መሆኑን ፍጹም አላወቅኩም። ብቻ በጣም ደስ ብሎኛል።
እንኳን ደስ አላችሁ።
Thank you፣ በጣም አመሰግናለሁ።
እሺ እንግዲህ ውድ ተመልካቾቻችን የእኛ ቤት እያለቀ እንደሆነ ለናይም እንግዲህ surprise አድርጌዋለሁ፣ እየሰማችሁ ነበረ። አሁን በተጨማሪ እንግዲህ አንድ ሰው ወደ አንቺ ይዤልሽ መጥቻለሁ። እህቴ ኑሐሚን ትባላለች። የምትኖረው እንግዲህ ለንደን ነው እና እኛ ከዛሬ 8 ወር በፊት የገዛነውን ቤት አይታ ደውላልኛለች እና ይህንን እኔ የገዛሁትን አሁን ደግሞ ያለውን discount አይታ እንዲገዛላት ነው ጭምር ወደ አንቺ የመጣሁት። ያው አጫውቼሻለሁ በውስጥ መስመር እና ምልልሽ ፈልጌ ነው ስላለው ሁኔታ አንዳንድ ጥያቄዎችን ስጠይቅሽ ለተመልካችም እንዲሁም ደግሞ ለእህቴ ማብራሪያ እንድሰጫቸው እፈልጋለሁኝ። እሷም more ደግሞ confidence ኖሯት እንድትገዛ ማለት ነው። እና እስቲ መጀመሪያ እስቲ site ኣችሁን ብታስተዋውቂን፣ የት እንዳለ ብትነግሪን ደስ ይለኛል።
እሺ ድርጅታችን ዲኤምሲ ነው የሚባለው፣ ዳንኤል ማሞ company ነው የሚባለው። በውስጡ የተለያዩ sister company ዎች አሉት። ከዛ ውስጥ አንዱ የሆነው construction ዘርፉ ነው ማለት ነው። ከዚህ ቀደም ወደ 26 አመታት construction ላይ ነበረ። ሐዋሳ፣ አርባ ምንጭ እንዲሁም ባህር ዳር ላይ ሙሉ በሙሉ የመንገድ ስራዎችን የሰራ ድርጅት ነው። እንዲሁም አሁን ላይ ወደ ህዳሴ ግድብ ላይ እየሰራ ነው የሚገኘው። አሁን እንደ አጠቃላይ ከአመት በፊት አካባቢ ወደ real estate ዘርፍ ላይ መጥቶ አፓርትመንቶችን በመሸጥ ላይ ይገኛል ማለት ነው። አጠቃላይ የድርጅታችን background ይሄ ይመስላል። አሁን ላይ እየሰራ ነው real estate ደግሞ አፓርትመንት እየገነባ ነው የምንገኘው ለቡ መብራት መስቀለኛው ላይ ነው። በጣም ቆንጆ ቦታ ላይ ነው ያለው። Compound አፓርትመንት ነው እየገነባን ያለ ነው እና አጋጣሚ እህትሽም የመጣችበት ሰዓት በጣም ቆንጆና አሪፍ ሰዓት ላይ ነው። ገናም እየደረሰ ስለሆነ ቆንጆ discount ላይ ነን ያለ ነው።
አሪፍ ላይ ነው የመጣችው። እውነት በጣም ደስ ብሎኛል።
እሺ እንግዲህ ሪቾ፣ እንግዲህ ሪቾ ነው የምላት እኔ በራሴ። እንኳን ደስ ያለሽ። እንደዚህ አይነት አጋጣሚ ላይ ስለመጣሽ፣ ለመግዛት ስለወሰንሽ በጣም ደስ ብሎኛል። ሌላው ነገር ብዙዎች እንግዲህ እንዲብራራላቸው የሚፈልጉት ምንድን ነው፣ ዲኤምሲ ከሌሎች ሪል ስቴቶች የሚለየው ለየት የሚያደርገው ነገር ምንድን ነው? ያው እኛ ስላወቅን ገዝተነዋል። ደግሞ ሌሎች መግዛት የሚፈልጉ ስላሉ እስቲ ለየት የሚያደርጋችሁ ነገር ምንድን ነው?
አዎ፣ ብዙ ነገሮች አሉ። ከዛ ውስጥ አንዱ ምንድን ነው፣ እኛ እየሰራን ያለነው አፓርትመንቶቻችን በ aluminium formwork ቴክኖሎጂ ነው እየገነባን የምንገኘው። አሰራሮቻችንን በጣም ይለያያሉ። የቤቱ ዲዛይን አቀማመጣቸው፣ ቤቶቻቸው ፊት ለፊት እንዳይሆኑ በደንብ በደንብ ተጠንቅቀን ነው እየሰራን ያለ ነው። የአንዱ መግቢያና መውጫ ተመሳሳይ እይታ እንዳይኖረው አድርገን ነው እየሰራን ያለ ነው። ይሄ aluminium form ቴክኖሎጂ የምንለው ደግሞ በጣም በፍጥነት ነው እየገነባልን ያለ ነው። ያው የእናንተን ቤት እንደዚህ progress ኡ በደንብ እንዲገፋ የረዳው ያ ቴክኖሎጂ ነው ማለት ነው። አንድ slab በአንድ ሳምንት ጊዜ ውስጥ እንጨርሳለን ማለት ነው። ሌላው compound መሆኑ ነው። Compound ውስጥ ምንድን ነው፣ አምስት መንደሮች አሉት። እንዳጠቃላይ ከእያንዳንዱ መንደሮች ውስጥ መዋኛ ገንዳ፣ የልጆች መጫወቻ፣ garden ይኖረዋል ማለት ነው። እንዲሁም በተጨማሪ ምንድን ነው፣ ሁሉም ብሎኮች ላይ አምስት አምስት ሊፍት ገጥመናል። ያ ማለት